ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በወሲብ ሰዓት ላይ ሴት ልጅን በተደጋጋሚ ለማርካት ለማስደሰት የሚረዱ አምስት ወሳኝ ነጥቦችን የምነግራችሁ ይሆናል። በርካታ ወንዶች በፌስቡክ page ላይ በ inbox ቶሎ እየጨረሳችሁ እንደተቸገራችሁና የትዳር ፍቅር አጋራችሁን በወሲብ ሰዓት ላይ ማርካት ማስደሰት እንዳቃታቸው መፍትሄውስ ምን እንደሆነ ጠይቃችሁኝ ነበር። ዛሬ የዚህን መፍትሄ የምነግራችሁ ይሆናል። በዋናነት በወሲብ ሰዓት ላይ ወንዱ አንድ ዙር እንኳን ሳይጨርስ ሴቷን በተደጋጋሚ እንድትረካ እንድትረጭ ማድረግ የሚያስችሉ አምስት ወሳኝ የሆኑ ነጥቦች አሉ። ይህንን ወሳኝ ነገር በትዳር በፍቅር ህይወት ውስጥ ያላችሁ ሁላችሁም ልታውቁት ልታስተውሉት ይገባል። በእርግጠኝነት አሁን የምነግራችሁን አምስት ነገሮች የምትተገብሩ ከሆነ በወሲብ ሰዓት ወንዱ አንድ ዙር እንኳን ሳይረጭ ሴቷን በተደጋጋሚ እንድትረካ እንድትጨርስ ማድረግ ይችላል ማለት ነው። ታዲያ እነዚህ አምስት ነገሮች ምንድን ናቸው? በቀጥታ አሁን ወደ እነሱ የምገባ ይሆናል። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ዶክተር ዮናስ እባላለሁኝ። በዚህ ቻናል ላይ ስለ ወሲብ፣ ስለ ትዳር በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ለትዳር ለፍቅር ህይወታችሁ ስንቅ የሚሆናቸው እጅግ በጣም ጠቃሚ መረጃዎችን ታገኙበታላችሁ። ይህ መረጃ ለበርካቶች እንዲደርስ like እያደረጋችሁ እንድትጀምሩ በአክብሮት ጋብዛለሁ። አሁን በቀጥታ ወደ ዝርዝር መረጃው ገባለሁ። በአንደኛ ደረጃ ሴት ልጅን በወሲብ ሰዓት እጅግ በጣም በፍጥነት እንድትረካ እንድትጨርስ ለማድረግ የሚረዳው ወሳኝ ነጥብ ምንድን ነው? ወሲብ የምታደርጉበትን ጊዜ ማጥናት ማወቅ ነው። በተለይ ደግሞ ወንዶች ይሄንን ነገር እጅግ በጣም ልታውቁት ይገባል። የትዳር የፍቅር አጋራችሁ ወሲብ ማድረግ የምትፈልግበትን ጊዜ ልታውቁ ይገባል። ምክንያቱም ሴት ልጅ ወሲብ ማድረግ ውስጧ ሳይፈልግ ሳትነሳሳ ፍላጎት ሳይኖራት እናንተ አስገድዳችኋት ብቻ ወይም የትዳር አጋራችሁ ስለሆነች ብቻ ወሲብን ለእናንተ ደስታ ብቻ ስትል የምታደርግ ከሆነ እሷ የመደሰት የመርካት እድሏ እጅግ በጣም ደካማ ነው። ነገር ግን እሷ ከልቧ ወሲብ ማድረግ የምትፈልግበት ጊዜ ሰዓት ስታውቁ እሷም ከልቧ ደስተኛ ሆና ወሲቡን ትፈጽማለች፣ እናንተም ትረካላችሁ። ስለዚህ በዋናነት ማወቅ ያለባችሁ ለምሳሌ አንዳንድ ሴቶች ጠዋት ጠዋት ወሲብ ማድረግ የሚፈልጉ አሉ። ሌሎች ደግሞ ቀን ላይ ወሲብ ማድረግን የሚፈልጉ አሉ። በዛው ደግሞ ተቃራኒ ማታ ላይ ረዘም ያለ ሰዓት ወስደው በደንብ ወሲብን በዝግታ ማድረግ ማጣጣም የሚፈልጉ ሴቶች አሉ። ስለዚህ የእናንተ የትዳር አጋር የእናንተ የፍቅር አጋር በየትኛው ሰዓት ወሲብ ማድረግ እንደሚያስደስታት ልታውቁ ይገባል። ጠዋት ላይ ነው ወሲብ ማድረግ የሚያስደስታት? ከእንቅልፏ ስትነሳ በጠዋት ደስተኛ ሁና እርካታን አግኝታ ውሎዋን ሁሉ በደስታ ማሳለፍ ነው የምትፈልገው ወይስ ደግሞ ቀን ሙሉ ስራዋን ሰርታ ማታ እረፍት ስታገኝ ማታ ላይ የወሲብ ግንኙነትን ማድረግ ትፈልጋለች የሚለውን ወንዶች የትዳር አጋራችሁን በደንብ ማወቅ መቻል አለባችሁ። ስለዚህ ይህን ሰዓት ካወቃችሁ ሴቷ በዛ ሰዓት የወሲብ ፍላጎቷ ስለሚነሳሳ ደስተኛ ስለምትሆን በዛ ሰዓት የወሲብ ግንኙነቱን ብታደርጉ ብልቷ ቶሎ ስለሚረጥብና በወሲቡ ሙሉ ትኩረቷን እሱ ላይ ስለምታደርግ እርካታ ላይ የመድረስ እድሏ እጅግ በጣም ከፍተኛ ይሆናል። ሌላው ደግሞ ማወቅ ያለባችሁ በቀን ስንት ጊዜ ወሲብ ማድረግ ትፈልጋለች። አንዳንድ ሴቶች አንድ ዙር ሁለት ዙር አድርገው በቃኝ የሚሉ አሉ። በዛው በተቃራኒ ደግሞ ጠዋትም ማታም ከሰዓትም ወሲብ ቢያደርጉ የማይደብራቸው እንደውም ደስ ብሏቸው የሚፈጽሙ ሴቶች አሉ። ስለዚህ የእናንተ የትዳር አጋር በቀን ስንቴ ነው የወሲብ ግንኙነትን ማድረግ የምትፈልገው? ተነሳሽነቷስ እንዴት ነው? ወሲብ ላይ ያላት ፍላጎትስ እንዴት ነው የሚለውን እጅግ በጣም ወንዶች ልታውቁት ይገባል። ሌላ ሁለተኛ ወሳኝ ነጥብ ምንድን ነው? ከብልትህ ሌላ ሴቷን የምታረካበትን ነገር ማወቅ ነው። ብዙ ጊዜ ወንዶች የወሲብ ግንኙነት ላይ ብልታችሁን ሴቷ ብልት ውስጥ ከታችሁ ብቻ ሴቷን ለማርካት ትጥራላችሁ። ነገር ግን ሴት ልጅ ከብልታችሁ ውጪ ራሱ የምትረካበት የምትደሰትበት ነገር አለ። በዋናነት ይህ ቅድመ ወሲብ ላይ የሚሰራው ነው። የሴት ልጅ ስስ ብልቶችን በደንብ ማወቅ፣ ከመጀመሪያ ጀምራችሁ ሴቷን ረዘም ያለ ሰዓት ወስዳችሁ መሳም፣ ከዛ ደግሞ አንገቷ ስር ጡቶቿን፣ የተለያዩ የሰውነት ክፍሎቿን ቀስ እያደረጋችሁ እየዳበሳችሁ እየሳማችሁ ሴቷን እጅግ በጣም የወሲብ ስሜት ውስጥ መክተት ትችላላችሁ። ከዛም አልፎ ብልቷ አካባቢ ያሉ ስስ ብልቶችን እንደ ቂንጥሯ አካባቢ በደንብ እያሻችሁ እየዳበሳችሁ ገና ብልታችሁን ሳትከቱ ራሱ ሴቷን ወደ እርካታ ማድረስ ትችላላችሁ። ይህን ነገር የምታደርጉበት ወሳኝ ነገር ምንድን ነው? እርጋታ፣ ዝግታ ነው። ነገሮችን ችኩል ችኩል ብላችሁ ቶሎ አርጋችሁ ቶሎ ብልታችሁን ወደ መክተት የምትሄዱ ከሆነ ሴት ልጅ ከመርካት ከመደሰት ይልቅ እጅግ በጣም ወሲቡ ደባሪና ህመም ያለው እንዲሆንባት ያደርጋታል። ስለዚህ እጅግ በጣም በዝግታ ብልታችሁን ከመክተታችሁ በፊት ረዘም ያለ ጊዜ ወስዳችሁ የተለያዩ ለወሲብ ቀስቃሽ የሆኑ የሴት ልጅ ብልቶችን በዝግታ እየነካችሁ ሴቷን በወሲብ ማንሳፈፍ ትችላላችሁ። ሌሎች ደግሞ ወንዶች የማትጠቀሙበት ነገር ምንድን ነው? ቃል ነው። ቃል እጅግ በጣም ሴቶችን ወሲብ ውስጥ ይከታል። በመሳሳም ሰዓት ላይ ሊሆን ይችላል። ቀስ ብላችሁ በጆሮዋ የተለያዩ የፍቅር ቃላቶችን ብትነግሯት እንዴት እንደምታደንቋት፣ እንደምትወዷት፣ እንዴት አይነት ጣፋጭ አስደሳች ሴት እንደሆነች በጣም በዝግታ የተለያዩ የፍቅር ቃላቶችን ብትነግሯት ገና ከመጀመሪያው ሴቷ እጅግ በጣም ለወሲብ ያላት ተነሳሽነትና ፍላጎት ይጨምራል። በዛ ሰዓት ገና እናንተ ብልታችሁን ከታችሁ ሴቷ በተደጋጋሚ ልትረካ ትችላለች እና ወንዶች ይህን ነገር ማድረጋችሁን አትርሱ። ሌላው ሶስተኛው እጅግ በጣም ወሳኙ ነጥብ ሴት ልጅን በወሲብ ሰዓት ለማርካት የሚረዳው ምንድን ነው? አይምሮዋን ዘና ማድረግ ነው። እንደሚታወቀው ሴት ልጅ ወሲብ ላይ ለመርካት ዋነኛው መሳሪያ አይምሮዋ ነው። አይምሮዋ ሙሉ ለሙሉ ነፃ ሆኖ ደስተኛ ሆና ሙሉ ትኩረታ ወሲቡ ላይ ካልሆነ ሴት ልጅ በወሲብ ሰዓት እርካታ እጅግ በጣም የማግኘት እድሏ ደካማ ይሆናል። በዛው በተቃራኒ ግን ከተለያዩ ሀሳቦች አይምሯን ነፃ አርጋችኋት እጅግ በጣም ደስተኛ ሆና ወደ ወሲቡ እንድትገባ ካረጋችኋት እጅግ በጣም በተደጋጋሚ ልትረካ ትችላለች። ይሄን የምታደርጉበት ወሳኝ ነገሮች አሉ። በዋናነት የሚጠቀሱ እንደናንተ እንደ ሴቷ ፍላጎት ይወሰናል። ለምሳሌ ስጦታዎችን መስጠት ሊሆን ይችላል። የተለያዩ እሷ ያልጠበቀቻቸውን ስጦታዎች ብትሰጧት ከጠበቀችው ውጭ ስለሆነ እጅግ በጣም ደስተኛ ልትሆን ትችላለች። ሌላው ደግሞ አድናቆት ነው። የተለያዩ አድናቆትን እንዴት ቆንጆ እንደሆነች፣ ውብ እንደሆነች፣ በጣም ለእናንተ ምድር ላይ ካሉ ሴቶች ሁሉ እሷ የምትሻል እንደሆነች የተለያዩ አድናቆትን ብትገልጹላት ያቺ ሴት የተሻለች እንደሆነች በእናንተ ተፈላጊ እንደሆነች ስለሚሰማት አይምሮዋ ነፃ የመሆንና ወሲቡም ላይ ሙሉ ሰውነቷን ለእናንተ አሳልፋ ሰጥታ ደስታ የማግኘት እድሏ እጅግ በጣም ከፍተኛ ይሆናል። ስለዚህ ወንዶች መጀመሪያ ሴቶቹ ላይ እነዚህን ነገሮች ልትሰሩ ይገባል። ሌላው አራተኛው ወሳኝ ነገር ደግሞ አመጋገብ ነው። ይህ ወሲብ ላይ እጅግ በጣም ቀላል ይመስላል፣ ነገር ግን ከፍተኛ ጫና የሚፈጥር ነው። ከወሲብ ግንኙነት በፊት የምትመገቡት የምግብ አይነት ወሲቡ ላይ እጅግ በጣም የሚፈጥረው ተጽዕኖ አለ። ለምሳሌ ከወሲብ ሰዓት አስቀድማችሁ መጥፎ ጠረን ያላቸውን ምግቦች የምትመገቡ ከሆነ፣ ለምሳሌ እንደ ነጭ ሽንኩርት የመሳሰለ ምግብ እንዲሁም ቅመማ ቅመም ያለባቸው ምግቦችን የምትመገቡ ከሆነ በወሲብ ሰዓት መጥፎ የአፍ ጠረን፣ መጥፎ የሰውነት ጠረን እንዲኖርባችሁ ያደርጋል። ከዚህም አልፎ ደግሞ ሆድ የሚያጮሁ ምግቦች አሉ። በወሲብ ሰዓት ላይ በዝግታ እየተሳሳማችሁ ጸጥ ብሎ ሰላማዊ የወሲብ ጨዋታ ውስጥ ሆናችሁ ሆዳችሁ እንዲረበሽ፣ ሆዳችሁ እንዲጮህ እንዲሁም ፈስና የመሳሰሉ ነገሮች በእናንተ ላይ እንዲፈጥር የሚያደርጉ ቅመም የበዛባቸውና መጥፎ ጠረን የሚያመጡ ምግቦች አሉ። እነዛን ነገሮች ከመብላት መቆጠብ አለባችሁ። ከወሲብ ግንኙነት በፊት እጅግ በጣም በተቃራኒው ጾታ ላይ የሚፈጥረው ተጽዕኖ አለ። ለምሳሌ ነጭ ሽንኩርት በልታችሁ አፋችሁ እየሸተተ ወደ ወሲቡ የምትገቡ ከሆነ ለእናንተ ምንም ላይመስላችሁ ይችላል። በተቃራኒ ጾታ ላይ በተለይ ደግሞ በሴቶች ላይ ያ ጠረን የሚሰማቸው ከሆነ ሙሉ ለሙሉ የወሲብ ፍላጎታቸው ሊጠፋና እጅግ በጣም ደባሪ የወሲብ ጊዜ እንድታሳልፉ ሊያደርጋችሁ ይችላል። ስለዚህ እጅግ በጣም ከወሲብ ግንኙነት በፊት የምትመገቡትን ምግብ ልትመርጡ ይገባል። ሌላው አምስተኛ ወሳኝ ነጥብ ምንድነው? ከወሲብ በፊት ያሉ ጨዋታዎች ናቸው። ይህ በዋናነት ቀደም ብዬ እንደነገርኳችሁ ቅድመ ወሲብ ልፊያ እጅግ በጣም ሴት ልጅ ወሲብ ላይ እርካታ እንድታገኝ በተደጋጋሚ እንድትረጭ የሚያደርጋት ወሳኙ ነገር ምንድነው? ቅድመ ወሲብ ልፊያ ነው። ይሄ ረዘም ያለ ጊዜ ወስዳችሁ መጀመሪያ ወደ ዋናው የወሲብ ግንኙነት ከመግባታችሁ በፊት መሳሳም፣ መተሻሸት፣ መነካካት የተለያዩ ነገሮችን አብራችሁ ማሳለፍ መቻል አለባችሁ። ቶሎ ልብሳችሁን አውልቃችሁ ብልታችሁን ወደ ማገናኘት የምትገቡ ከሆነ ሁለታችሁም እርካታን አታገኙም። በተለይ ደግሞ ሴት ልጅ እርካታ እንድታገኝ ወንዶች እጅግ በጣም ረዘም ያለ ሰዓት ወስዳችሁ ሴቷን ማነሳሳት መቻል አለባችሁ። የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። እነዚህ አምስት ወሳኝ ነጥቦችን በእርግጠኝነት የምትፈጽሙ ከሆነ ወንዱ ገና አንድ ዙር እንኳን በወሲብ ግንኙነቱ ላይ ሳይረጭ ሴቷ በተደጋጋሚ እርካታ እንድታገኝ ማድረግ ትችላላችሁና ይህንን ነገር ተጠቀሙበት። በተለይ ደግሞ እጅግ በጣም በወሲብ ሰዓት ቶሎ የመጨረስ ችግር ያለባችሁ ወንዶች ቶሎ እየጨረሳችሁ ከተቸገራችሁ እነዚህን ነገሮች ብታደርጉ እናንተ ሳትጨርሱ ሴቷን በተደጋጋሚ ልታስጨርሷት ትችላላችሁና ተጠቀሙበት። ይህ ጠቃሚ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታጋሩልኝ በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በማህበረሰባችን ውስጥ በግልጽ የማይወሩ ጉዳዮችን በግልጽነት እናወራለን፣ እንማማርባቸዋለን። ስለ ትዳር፣ ስለ ወሲብ በግልጽነት እናወራለንና subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።